Solid state battery የወደፊቱ የባትሪ ተስፋ። በእርግጥም ስለ solid state battery ማውራት በጣም አስደሳች ነው። ምክንያቱም አሁን ካለው የባትሪ ቴክኖሎጂ range ብትሉ ምንም በእጥፍ የሚያሳድግ ቴክኖሎጂ ስለሆነ ነው። ምንም እንኳን አሁን ላይ አንዳንድ information ኖች እየወጡ ቢሆንም፣ እነ GM semi የሆነ solid state ባትሪን በመኪኖቻቸው ላይ መግጠም ቢጀምሩም አመርቂ በሚባል ሁኔታ ተግባር ላይ አልዋለም፣ ብዙዎችም እየተጠቀሙበት አይደለም። ነገር ግን 100% እርግጠኛ ሆኜ የምነግራችሁ solid state battery ከ2 ዓመት በኋላ እዚህ ያለበት ቴክኖሎጂ ደረጃ ላይ አታገኙትም። ሙሉ ለሙሉ የኤሌክትሪክ መኪኖች ላይ ሊገጠም የሚችለው የባትሪ ቴክኖሎጂ የ lithium ion ባትሪዎችና solid state ባትሪዎች አንድ ላይ hybrid በመሆን ነው ስራ የሚሰሩት። ብዙዎችን የሚያሳስበው ነገር ደግሞ ምንድነው? ወደፊት solid state ባትሪ ሲመጣ የ lithium ion ባትሪው ሊከስር ይችላል የሚል ፍራቻ አለባቸው። ከዚህ ፍራቻ ለመዳን በእርግጥም ይህንን solid state ባትሪ እያበለጸጉ ያሉ የኤሌክትሪክ car company ዎችን ለይቶ መግዛት ነው። ፖኬት የተባለ ዓለም አቀፍ ድህረ ገጽ አምስት ምርጥ ምርጥ company ዎች በተለይም solid state ባትሪ ላይ ከፍተኛ ገንዘብና መዋለ ነዋይ እያፈሰሱ ያሉ company ዎችን አውጥቷል። እኔም ካለኝ ልምድና ካለው ሁኔታ አንስቼ እነዚህን company ዎች ልቃኝላችሁ። የእነዚህን company ዎች መኪና ብትገዙ ምናልባትም solid state እና sodium ion ባትሪዎች ወደፊት ቢቀየሩ እንኳን የመክሰራችሁ ነገር ጠባብ ይሆናል። እውነት ነው፣ የ automotive ዓለም ማለቂያ የለውም። በ solid state ባትሪ ላይ ከፍተኛ ገንዘብና መዋለ ንዋይ እያፈሰሱ ካሉት company ዎች በአንደኝነት የተቀመጠው ቶዮታ ነው። ቶዮታም በ solid state ባትሪ ላይ ከፍተኛ ምርምርና ወደፊትም የሚጠበቅ ለውጥ ሊያመጣ ይችላል ተብሎ ይገመታል። ቶዮታም እንደገመተው ከሆነ ምናልባትም በ2027 ይህንን ቴክኖሎጂ በይፋ እንደሚጀምር አሳውቋል። አሁን ያለነው 2025 መጨረሻ ላይ ነው። ምናልባትም ከ2 ዓመትና ከአንድ ዓመት በኋላ የ solid state ባትሪ ከቶዮታ በይፋ የሚወጣ ይሆናል። ቶዮታ በቴክኖሎጂ ላይ ተመስርቶ እንደተናገረው ምናልባትም solid state ባትሪ የተገጠመላቸው መኪኖች በአንድ ጊዜ ቻርጅ እስከ 700 ማይል ድረስ እንደሚጓዙ አሳውቋል። ይህም እስከ 1200 ኪሎ ሜትር እንደማለት ነው። ይህም አሁን ላይ ያሉ የ BYD Song Plus plug-in hybrid መኪኖች የሚጓዙት ርቀት ነው። Plug-in hybrid መኪኖች እንደምታስታውሱት አሁን ላይ እንግዲህ ረጅም ርቀት ይጓዛሉ ተብሎ የሚጠቀሱ የ EV ዘርፎች ናቸው። ቶዮታ እንዳሳወቀው በ10 ደቂቃ ብቻ full charge የማድረግ አቅምም ይኖረዋል ብሏል። ሁለተኛው በ solid state ባትሪ ላይ በኃይለኛው እየሰራ የሚገኘው ተቋም BMW ነው። BMW እንደሚታወቀው ቆየት ካሉ የ car brand ኦች መካከል አንደኛው ቢሆንም i7 በተባለው ሞዴሉ ላይ ይህንን የ solid state ባትሪን ሞክሮ አረጋግጦ እንደሚሳካም በይፋዊ በሆነ መግለጫ አሳውቆ ነበር ከዚህ በፊት። ከዚህም ጋር ተያይዞ i7 በተባለው መኪና ላይ ሞክሮታል ማለት ነው። ይህም company በአጠቃላይ Solid Power ከተባለ ሌላ company ጋር አንድ ላይ ጥምረት በመፍጠር ስራ እየሰራ እንደሆነ ፀሐይ የሞቀው ጉዳይ ነው። ሌላኛው በ solid state ባትሪ ላይ ከፍተኛ ገንዘብ ካፈሰሱ ተቋማት መካከል ፎርድ ነው። ፎርድ በአጠቃላይ Ford Blue Current በተብሎ በሚጠራው ኩባንያው ላይ ከፍተኛ ገንዘብ አፍሷል። ይህንንም የ solid state ባትሪ ለማሳደግ ከፍተኛ ጥረት እያደረገ እንደሆነም እየተናገረ ይገኛል። በመኪናው ላይ ሞክሮ ባያሳየንም እንደ ሌሎቹ company ዎች ግን ከፍተኛ መዋለ ንዋይ እያፈሰሰ ነው። በቅርብ ጊዜ solid state ባትሪን ጠብቁ እያለ ይገኛል። ፎርድ ራሱ ማለት ነው። ከፍተኛ ስራን እየሰራ ነው። በአራተኛ ደረጃ የምጠቅስላችሁ በ solid state ባትሪ ላይ ከፍተኛ ስራ እየሰራ ካለው company መካከል ኒሳን ሌላኛው ነው። ምንም እንኳን ኒሳን በዚህ ወቅት ጥሩ ሁኔታ ላይ አይደለም። ከዚህ ከገንዘብ ጋር ተይዞ የተወሰኑ complex ኦች ተፈጥሮበታል ኒሳን ላይ ማለት ነው። የኒሳን እንግዲህ አሁን ላይ ያለበት ሁኔታ ጥሩ ባይሆንም ግን solid state ባትሪ ላይ ቀድሞውኑ ከፍተኛ ስራ ከሰሩት company ዎች መካከል አንደኛው ነው። ኒሳን ምን ሆኖ ነው ካላችሁኝ በእርግጥም Comment ላይ ያሳውቁኝና የተብራራ መረጃ ሰራላችኋለሁ። እኔም already document ኡን አዘጋጅቼው ነበር። ብዙም እንግዲህ ይቀበሉታል፣ ይሰሙኛል፣ አይሰሙኝም የሚለው ነገር ስላወዛገበኝ ነው እንጂ ስለ ኒሳን አሁን የ financial crisis ልሰራላችሁ document ሁሉ አዘጋጅቼ ነበረ። Normally ግን በአራተኛ ደረጃ ኒሳን አንደኛው solid state ባትሪ ላይ እየሰሩ ካሉ company ዎች አንደኛው ነው። በአምስተኛ ደረጃ የምጠቅስላችሁ ቮልክስዋገን ነው። ቮልክስዋገን አሁን ላይ በጣም ከፍተኛ ስራ እየሰሩ ካሉ company ዎች አንደኛው ነው። በዚህ በ solid state ባትሪ ላይ ማለት ነው። QuantumScape የሚባል ቴክኖሎጂም company ም አላቸው። በዛ ስር እንግዲህ በጣም ብዙ ስራዎች እየሰሩ ነው የሚገኙት ማለት ነው። በአምስተኛ ደረጃ የምጠቅስላችሁ ይህንን company ቮልክስዋገንን ነው። በስድስተኛ ደረጃ ደግሞ የምጠቅስላችሁ በጣም እናንተ የምትወዱትም በሀገራችን በብዛት የሚገኘው BYD ነው። BYD በጣም ከፍተኛ ስራ እየሰሩ ካሉ company ዎች መካከል አንዱ ነው። በተለይም solid state ላይ ሳይሆን sodium ion ላይ እየሰራ ነው። ምክንያቱም sodium ion በጣም ርካሽ የሚባል የባትሪ ቴክኖሎጂ ስለሆነ የቻይና company ዎች ደግሞ ርካሽ መኪኖች ላይ በጣም መስራት ስለሚፈልጉ፣ ወደ አፍሪካ፣ ወደ ኤሽያም ደሃ ሀገራት ላይ መኪና መላክ ስለሚፈልጉ በጣም በጣም sodium ion ላይ ስራ እየሰሩ ይገኛሉ። ምናልባት በራሴ insight ነው BYD ን ያካተትኩት፣ እሱም sodium ion ላይ በከፍተኛ ሁኔታ ስራ እየሰራ ስለሚገኝ ማለት ነው። በሰባተኛ ደረጃ የምነግራችሁ ደግሞ GM ነው። GM በቻይናም ይገኛል፣ እንዲሁም ደግሞ በ Europe ም ይገኛል። ጀነራል ሞተርስ ማለት ነው። ይህ company በአጠቃላይ እነ ውሊንግ የሚባሉ መኪኖችን ያመርታል። በጣም ታዋቂ ነው። ኢትዮጵያ ውስጥም በ micro finance ደረጃ እነ ውሊንግ የሚባሉ የ car brand ኦች በብዛት አሉ፣ ብዙ ሰው ባያውቃቸውም። እና ይህ ጀነራል ሞተርስ አሁን በቅርብ ጊዜ የሚሰራውላችሁ አንድ ቪዲዮ ነበርና ይህ ጀነራል ሞተርስ EV4 በተባለችው መኪና ላይ solid state ባትሪን አካቶ ለሽያጭ እንዳቀረበ፣ በዚህ ወርም አሁን already ሽያጭ ላይ እንዳለ ከዚህ በፊት መረጃ ሰርቼላችሁ ነበርና ከፍተኛ ስራ ነው እየሰራ የሚገኘው ማለት ነው ይህ company።
Solid state ባትሪ በመኪና መጣ፣ ትንሽ ተረጋጉ እንዳይመጣ ጣጣ እየተባለ ነው። በዓለም ላይ የመጀመሪያውን solid state ባትሪ የያዘው መኪና ለሽያጭ ቀረበ እየተባለ ነው። በጉጉት ስንጠብቀው የነበረው solid state እውን ሆኗል። የነገሮች ፍጥነት እጅግ የሚገርም ነው። ይህንን ፕሮግራም ሙሉን ከተመለከታችሁ solid state ባትሪ በየትኛው መኪና ላይ ተገጥሞ ለሽያጭ እንደቀረበ ትመለከታላችሁ። ማንም ሰው በዚህ ፍጥነት solid state ባትሪ ወደ ተግባር ይገባል ብሎ የገመተ አልነበረም። ምናልባትም ከ5ና 10 ዓመታት በኋላ ነገሮች ሊቀያየሩ ይችላል።
እንግዲህ solid state ባትሪም ሆነ sodium ion ባትሪ ነገ ተነገ ወዲያ መጥተው ኪሳራ ላይ ሊጥሉን ይችላሉ ብላችሁ የምትገምቱ ከሆነ ከነዚህ company ዎች መኪኖችን መግዛት ያዋጣል።